ሰላም ሰላም የዩቲዩብ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ የማሳያችሁ እንዴት PDF file ን በአንድ ሶፍትዌር በአንድ click እንዴት አድርገን ያለምንም ችግር edit እንደምናደርግ በዚህ ቪዲዮ እናያለን። ለማታውቁኝ አየለ እባላለሁ፣ የ IT ባለሙያ ነኝ። በዚህ የዩቲዩብ ቻናል ደግሞ የተለያዩ ችግር ፈቺ የሆኑ እንዲሁም ደግሞ ጠቃሚ የሆኑ ትምህርቶችን በዚህ ቻናል ለማስተላለፍ ዝግጅቴን ጨርሼ እያስተላለፍኩ እገኛለሁ። እናንተም መማር ማወቅ የምትፈልጉ ከሆነ ቻናሉን subscribe፣ like እና share እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ እንድታዩ ከወዲሁ እየጋበዝኳችሁ ወደ ቪዲዮ።
ይህ ሶፍትዌር በአጠቃላይ Microsoft Office ላይ፣ Excel ላይ፣ PowerPoint እነዛ ሁሉ ላይ የሚሰሩትን ስራ በአጠቃላይ በአንድ አድርጎ የያዘ ሶፍትዌር ነው። ይህ ሶፍትዌር ከ Microsoft product የተለየ ነው የምለው ወይም ደግሞ የተለየ ነው ብዬ እንድትጠቀሙበት ከምመክራቸው የመጀመሪያው ምክንያት free ነው። Activation አይጠይቃችሁም፣ license አይጠይቃችሁም፣ expire time የለውም። ስለዚህ በነጻነት መጠቀም ትችላላችሁ። ከምንም በላይ ደግሞ በጣም አሪፍ ነው የምለው ነገር ብዙ ጊዜ አንድ PDF ተልኮልን ወይም ደግሞ የሆነ PDF እዛ ላይ in case error ቢኖረን ወይም ደግሞ የተሳሳትነው ነገር ቢኖር ከዛ PDF edit ማድረግ በጣም አስቸጋሪ ነው። ይሄ PDF ግን ይህ ሶፍትዌር ግን በአንድ ጊዜ click ብቻ የፈለግነውን PDF file edit አድርገን ለማስቀመጥ ወይም ደግሞ edit አድርገን print out ለማድረግ ወይም save ለማድረግ የሚያገለግል ነው። በአጠቃላይ ገረፍ ገረፍ አድርገን እንዴት ነው ይህን ሶፍትዌር መጠቀም ያለብን የሚለውን ካሳየኋችሁ በኋላ the main target ወይም ደግሞ ይህን ቪዲዮ የሰራሁበት ትልቁ ዓላማ በዚህ ሶፍትዌር ተጠቅመን እንዴት ነው PDF ን easily edit ማድረግ የምንችለው የሚለውን ለማየት ነው። ከዚህ በላይ ሶፍትዌሩ በጣም ሰፊ ነው። እዚህ ጋር እንደምታዩት new ብላችሁ text document፣ ይሄ ማለት Microsoft Word መጠቀም ስትፈልጉ፣ spreadsheet Excel መጠቀም ስትፈልጉ፣ presentation PowerPoint፣ drawing የተለያዩ እንደ Microsoft Visio የተባሉት ሶፍትዌሮችን ስንጠቀም የምንፈልጋቸውን drawing ለመሳል የምንጠቀምበት ነው። Formula Excel፣ የተለያዩ mathematical formula ዎች even Excel ላይ የሌሉ ፎርሙላዎች እዚህ ላይ እናገኛቸዋለን። እንዲሁም ደግሞ database ከተለያየ programming የተለያየ database create አድርገን ወደ ተለያየ programming import ለማድረግ database መስራት እንችላለን። HTML document አለ፣ XML form document አለ፣ label አለ፣ business card፣ master document የተለያዩ ነገሮች አሉ። ሁሉንም ማዳረስ ስለማይቻል እናንተ እንድታያቸው እየመከርኩ የተወሰኑትን ገረፍ ገረፍ አድርጌ ለማሳየት እሞክራለሁ። ይህም ቪዲዮ ከመጀመራችን በፊት ግን ሶፍትዌሩ እንዴት ታገኙታላችሁ የሚለው ነው። Licensed software አይደለም። ስለዚህ እኔ ቴሌግራም ቻናል ላይ አስቀምጭላችኋለሁ። ከዛ ገብታችሁ ማግኘት ትችላላችሁ። የቴሌግራም ቻናሌን ከስር link ስር አስቀምጥላችኋለሁ። ወይም ደግሞ አዩ ኮምፒውተር አካዳሚ ብላችሁ ስትገቡ Office የሚል password ኡ ከ1 እስከ 3 የሆነ ነው። እሱን መጠቀም ትችላላችሁ። Download አድርጋችሁ መጠቀም ትችላላችሁ። Installation ኑ ምንም አይነት ያን ያክል የሚያስቸግር installation የለውም። Next next እያላችሁ install ማድረግ ነው ማለት ነው። ከከፈታችሁት በኋላ interface ኡ ይሄን ይመስላል። የተለያዩ ፋይል መክፈት ስትፈልጉ open file የሚለውን ትጠቀማላችሁ። ከዛ ፋይል ወዳለበት ቦታ ይወስዳችኋል። ለምሳሌ አንድ Microsoft Office ከሚሰራው application ወይም ደግሞ text ጽፈን check ማድረግ ብንፈልግ ልክ እዚህ ጋር ለምሳሌ "This is the first document LibreOffice" ብዬ ማንኛውም Microsoft Word ላይ የምንሰራቸውን ስራዎች እዚህም ላይ መስራት እንችላለን። ለምሳሌ select አድርገን size መጨመር ብንፈልግ እንደዚህ መጨመር እንችላለን። Bold፣ italic፣ underline ሁሉም Microsoft Word ላይ ያሉት home button ኦች፣ home group ኦች፣ ribbon ኦች ሁሉ እዚህ ላይ ታገኙቸዋላችሁ ማለት ነው። ስለዚህ ይሄ Office ን Microsoft Office ን በዚህ ልክ መስራት ትችላላችሁ ማለት ነው። ሌላው spreadsheet Excel መጠቀም ስንፈልግ ደግሞ እዚህ ጋር የፈለገንን ነገር መስራት እንችላለን ማለት ነው። ልክ Microsoft Excel ላይ የምንሰራውን ስራ እዚህም ጋር መስራት እንችላለን። እንዳውም ደግሞ ከ Excel በተለየ ብዙ ነገሮች አሉት። ነገሮችን በጣም easily ቀለል ያደረገና ብዙ ነገር ውስጥ ገብተን የምናገኛቸው እዚህ ፊት ለፊት ላይ የምናገኛቸው ናቸው ማለት ነው። ሌላው presentation ብንፈልግ፣ PowerPoint መስራት ብንፈልግ built-in የሆኑ የራሱ የሆኑ template ኦች አሉ። ከዛ ውጭ ደግሞ ራሳችሁ create ማድረግ ከፈልጋችሁም ራሳችሁ new create ብላችሁ ማድረግ ትችላላችሁ። በጣም የሚያማምሩ professional የሆኑ presentation template ኦች አሉ። እነሱንም መጠቀም ትችላላችሁ ማለት ነው። ሌላው drawing የመስራት ፍላጎት ካላችሁ ልክ Microsoft Visio፣ even Adobe Photoshop የሚሰራውን ሳይቀር መስራት የሚችል ትልቅና huge software ነው። አዲስ ነገር ወይም ደግሞ በጣም ማወቅ እንፈልጋለን የምትሉ ካለ በ comment ላይ ያሳውቁኝና የተለያየ ቪዲዮ በዚህ መስራት እንችላለን። Database ላይ ፎርሙላ፣ የተለያዩ ነገሮችን መስራት ከፈለጋችሁ እንደዚሁ መስራት ትችላላችሁ ማለት ነው። በአጠቃላይ ጠቅለል ስናደርገው interface ኡ ይህንን ይመስላል። የዛሬው የመጀመሪያው የቪዲዮአችን አላማ የሆነውን እንዴት ነው በአንድ click PDF edit ማድረግ የምንችለው የሚለውን እሱን ለማሳየት እወዳለሁ። እዚህ አንድ document create እናድርግና Word document create እናድርግ። This is the first document in LibreOffice። ይህን save እናድርገው። ልክ save ስናደርግም እንደ Microsoft Word ነው፣ ምንም የተለየ ነገር የለውም። Word 2007 ብዬ ለምሳሌ ABC ብዬ save አረኩት። እዚህ save ማድረግ እችላለሁ። በቀጣይ ደግሞ ወደ PDF export ማድረግ ብፈልግ ልክ እዚች ጋር መጥቼ export directly as PDF የምትላለች፣ እሷን አንድ ጊዜ ስጫን ወደ PDF format export ያደርግልኛል። Save እለዋለሁ። አሁን ይህን ዘግቼው እነዚህ ቅድም የከፈትናቸው ነው። ይኸው document ኣችን እዚህ አግኝተነዋል። ስለዚህ ይሄንን እንዴት ነው edit ማድረግ ብንፈልግ፣ ብዙ ጊዜ አሁን PDF files ሲኖረን in case error ቢኖረው edit ስናደርግ ምንድን ነው የምናደርገው? ወይ ወደ Word convert አድርገው፣ Word convert ስናደርግ ደግሞ font format ኦቹ miss ያደርጉና ከዛ በኋላ በጣም እንቸገራለን። ሲቀጥል ደግሞ ያን convert አድርጎ ራሱ የዛን font አስተካክሎ እንደገና ወደ Word ወደ PDF convert ማድረጉ ራሱ አድካሚና ሌላ ስራ ነው። እዚህ ጋር ግን within one click convert ማድረግ እንችላለን፣ edit ማድረግ እንችላለን ማለት ነው። Let me check። ይኸው PDF file ነው ይሄ። ከዛ ቀጥታ LibreOffice እንወስዳለን፣ እንከፍታለን። LibreOffice እንከፍታለን። ከፈተልን። ከዛ open file እንልና desktop ላይ ሄደን ABC የሚል አለ፣ እሱን እንከፍተዋለን። ያቸዋል ብዬ አስባለሁ። እስኪ zoom ለማድረግ ልሞክር። ይኸው አሁን ይሄ PDF ነው፣ PDF file ነው። PDF file ኡን መሆኑን ለማወቅ ቅድም አሳይቻችኋለሁ። ለምሳሌ እዚህ ጋር በ Adobe ብከፍተው ይህን edit ማድረግ አንችልም ማለት ነው። ስለዚህ ቀጥታ ምን አደርጋለሁ? LibreOffice የሚለውን application ከፍታለሁ። ከዛ file open፣ ከዛ ለምሳሌ ይሄ ሙሉ document ወይም ደግሞ ከዚህ በኋላ edit ያለውን edit ላርግ ብዬ ባስብ this is the first document in Microsoft ብዬ edit ማድረግ እችላለሁ ማለት ነው። ስለዚህ ቀጥታ እዚሁ ላይ እንዳለ ምን አደርጋለሁ? Export as PDF እለዋለሁ። እዚህ ጋር ተመሳሳይ ስም አለ ነው የሚለኝ። ስለዚህ rename ላርገውና C1 ብዬ save አደርገዋለሁ። ይህን ዘጋና አሁን check ባደርግ Microsoft this is the first document የ Microsoft የሚለው ተብሎ edit ተደርጓል ማለት ነው። ስለዚህ የ format ልዩነት ሳይኖር፣ የ data loss ሳይኖር ወይም ደግሞ ምንም አይነት ውጣ ውረድ ሳይኖር ማንኛውንም document እንደዚህ PDF የሆኑ document ኦችን ወደ Microsoft Word ወይም ደግሞ ወደ Word file መቀየር ሳይኖርብን በቀላሉ edit ማድረግ እንችላለን ማለት ነው።
እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቪዲዮ እንደተማራችሁ ተስፋ አደርጋላችሁ። ከተማራችሁበትና ለሌሎች ልጆች ደግሞ ይጠቅማል ካላችሁ ቻናሉን subscribe፣ like፣ share እና comment እያደረጋችሁ ቀጣይ ቪዲዮ ስለቅ እንዲደርሳችሁ ደግሞ የደወል ምልክቷን እየተጫናችሁ እንድትጠብቁን ስል እንዲሁም ደግሞ ማወቅ መማር እንዲሁም ደግሞ በዚህ ጉዳይ ላይ ቪዲዮ ብትሰራልን የምትሉት ሀሳብ ካለም በ comment መስጫው ስር comment ኣችሁን አስቀምጡልን። ስለነበረን ጊዜ አመሰግናለሁ።